ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ።
በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ። መዝሙር 42 ቁጥር 3። ክቡር አባታችን ቆሞስ መልአከ ገነት አባ ኪዳነ ማርያም የዚህ ታላቅ ደብር ካቴድራል ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር መልአከ ምሕረት ቀሲስ ኃይለ ማርያም የሐመረ ኖህ ካቴድራል ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡራን አባቶች ሊቃውንተ ቤተክርስቲያን፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንዴት አደራችሁ? የእግዚአብሔር የአምላካችን ስም ዛሬም ዘወትርም የተባረከ የተመሰገነ ይሁን። ምሕረቱን በመልአኩ እጅ ልኮልናል። የዛሬው ትምህርታችን ምሕረቱን በመልአኩ እጅ ልኮልናል። እግዚአብሔር አምላካችን በመልአኩ እጅ የላከልንን፣ በመልአኩ አማካይነት የላከልንን ምሕረቱን እንነጋገራለን። በቅድሚያ በሉቃስ ወንጌል ምዕራፍ 1 ቅድም ከተነበበው ምዕራፍ ላይ ኃይለ ቃሉን እወስዳለሁኝ። ሚስትህ ኤልሳቤጥ ትወልዳለች። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። ዝቅ ብሎ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ከዚያ በኋላ በፍጻሜው ወደ ቁጥር 35 ወስጃችሁ መልአኩም መልሶ እንዲህ አላት ለእመቤታችን፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ወለደች ብሎ ቅዱስ ገብርኤል የኤልሳቤጥን በእርጅና መውለድ ለእመቤታችን ነገራት። ምሕረቱን ምንድን ነው ያልነው ርዕሳችን ላይ? ምሕረቱን በመልአኩ እጅ ልኮልናልና፣ ምሕረቱን በመልአኩ እጅ አብስሮናልና። ይህ መልአክ የምስራችን ምሕረትን ለእኔና ለእናንተ ያበስራል። ለቅድስት ኤልሳቤጥ ለእመቤታችን እንዳበሰረ ይህ መልአክ የምስራችን ከእግዚአብሔር ዘንድ ተልኮ ለእኔና ለእናንተ ያበስራል፣ ይነግረናል፣ ይልክልናል፣ ይሰጠናል። አዎ አሁን ቁርኝት ለማግኘት ፈለግኩና እስቲ ወደ አንደኛ ሳሙኤል ልውሰዳችሁ። ይህ ቅዱስ መልአክ ወደ ተራራማው አገር ወደ ኤፍሬም፣ ወደ ተራራማው አገር ወደ ኤፍሬም አገር የምትገኘዋ ሐና የማልቃ ሚስት ሐና ሄዳ ስትጸልይ የወይን ጠጅ ጠጥተሽ ጎሽ ጠጥተሽ እንዲህ የስካር ነገር እንዴት ትናገሪያለሽ ብሎ ካህኑ ኤሊ በተናገራት ጊዜ ኧረ እኔስ የጉሽ ጠጅ ጠጥቼ አይደለም፣ እነሆ ልጅ በማጣት ልጅ ስለሌለኝ እግዚአብሔር ፊት እያለቀስኩ ነኝ አለች።
ይህንን ባለችው ጊዜ ኤሊ ባረካት፣ ቀደሳት። ከዚያ በኋላ ሄዳ ወንድ ልጅ ወለደች። አዎ፣ እንዲህ የሚል ቃል ምዕራፍ 1 ቁጥር 27 ላይ እናገኛለን። 26 ጀምሬ፣ በሕያው ነፍስህ እምላለሁ ጌታ ሆይ፣ ወደ እግዚአብሔር ለመጸለይ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ አለችው። እኔ ነኝ። እግዚአብሔር ወንድ ልጅ ከሰጣት በኋላ ተመልሳ ወደ ቤተ መቅደስ መጣ። ምሕረት ካደረገላት በኋላ ወደ ቤተ መቅደስ መጣ። ሐና እንዲህ ብላ ጸለየች። በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል አለች። ከዚያ በኋላ ሐና እንዲህ አለች፣ ልቤ በእግዚአብሔር ጸና። እንዲህ እያለች፣ በአፋችሁ ኩራት አይውጣ፣ ከአንደበታችሁ ኩራት አይውጣ፣ በትዕቢት አትመላለሱ። የመልአኩን ምሕረት ለማግኘት ከእግዚአብሔር ዘንድ የሚላከው መልአኩ ምሕረቱን እንዲሰጣችሁ በአንደበታችሁ አትኩሩ። በእኔ ጉልበት አገኛለሁ አገኘሁ፣ በእኔ ስልጣን አገኘሁ ብላችሁ አትኩሩ። ምሕረቱ የሚገኘው ዝቅ በማለት ነው። ምሕረቱ የሚገኘው ዝቅ ብሎ በመጸለይ ነው። ሐና ይህንን አይታለችና በአንደበታችሁ አትኩሩ፣ በልባችሁ አትኩራሩ፣ ወገን አላችሁ አለኝ ብላችሁ አትኩራሩ፣ እገሌ ነው ብቸኛ ነው ብላችሁ አትናቁት። ምሕረቱን እንድታገኙ እናንተ ሁላችሁ በእግዚአብሔር ፊት ዝቅ በሉ አለች። ይህንኑ ቃል እመቤታችንም ደግሞ አለች። አዎ፣ እመቤታችንም የባሪያይቱን ውርደት ተመልክቷልና በዚያ በኢሳይያስ ላይ የተጻፈውን ምዕራፍ 7 ቁጥር 14 ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የሚለውን ቃል እያነበበች ከዚህች ሴት ከዘመኗ ደርሼ እንጨት ሰብሬ ውሃ ቀድቼ ባገለገልኳት እያለች እመቤታችን ትመኝ ነበረ። መልአኩ ቅዱስ ገብርኤል ግን እነሆ ትጸንሻለሽ አላት። ዘካርያስ ምንድን ነው ያለው? እንዴ፣ እኔ አርጅቻለሁ፣ ባለቤቴም አርጅታለች፣ የሴቶች ልማድ ከሷ ጠፍቷል ነው ያለው። እኔም አርጅቻለሁ፣ ባለቤቴም አርጅታለች፣ ይህ እንዴት ይሆናል አለ። እመቤታችንስ? እመቤታችን ደግሞ ወንድ ሳላውቅ እንዴት ይሆንልኛል? እግዚአብሔር ግን ምሕረቱን ልኳል። እግዚአብሔር ግን ቸርነቱን ልኳል። እግዚአብሔር ታላቅ ነገር አድርጓልና በዚህ ምክንያት በእርጅና ያለችዋ ኤልሳቤጥ፣ በድንግልና ያለችው እመቤታችን ከእግዚአብሔር ዘንድ ምሕረት ተላከልን። ከእግዚአብሔር ዘንድ ምሕረት የተላከውንም የባሪያይቱን ውርደት ተመልክቷልና ከእግዚአብሔር ዘንድ ምሕረት ለማግኘት ወገኖቼ በእግዚአብሔር ፊት ቸርነትን እናድርግ። በእግዚአብሔር ፊት አንኩራራ። በእግዚአብሔር ፊት ዝቅ እንበል። በእግዚአብሔር ፊት ከነዚህ ከታናናሾቹ አንዱንም አትናቁ ተብሎ ተጽፏልና በማናችንም ላይ ቢሆን አንዳችን በአንዳችን ንቀትን እንዳናሳይ ይሄ የሆነ እንደሆነ መልአኩ ቅዱስ ገብርኤል ይላክልናል። ከዚህ ታላቁ ምስጢር፣ ከዚህ ታላቁ በዓል ይሄ ብቻ አይደለም። አዎ፣ በትንቢተ ዳንኤል ምዕራፍ 3 ላይ የተነገረው ታላቁን በዓል የሚያበስረው ዛሬ በባቢሎን አውራጃ ናቡከደነጾር የሚባል ታላቅ ንጉሥ በነበረበት የወርቅ ምስል አሰራ። 60 ክንድ የሚረዝም ወርዱ 6 ክንድ የሆነ ታላቅ የወርቅ ምስል አሰርቶ ለዚያ የወርቅ ምስል ነጋሪት ሲመታ፣ እንቢልታ ሲነፋ፣ ሁላችሁም በግዛቴ ሁሉ ያላችሁ ስገዱ፣ ለዚያ ላሰራሁት ምስል ስገዱ፣ ለዚህ ምስል ያልሰገደ በሙሉ ይኸው ከፍ ብዬ አንገቱን ዝቅ ብዬ ባቱን እቆርጣለሁ አለ። ይህንን አዋጅ በሙሉ አገሩ ሁሉ ሰማ። አዎ፣ በትንቢተ ዳንኤል ምዕራፍ 3 ላይ አገሩ ሁሉ ይህንን ቃል ሰምቶ እንቢልታው ሲነፋ ነጋሪቱ ሲጎሰም በሙሉ ለዚያ ጣዖት ሰገዱ። ነገር ግን በባቢሎን አውራጃ ተሹመው የነበሩ ሶስት ሕፃናት ሳይሰግዱ ቀሩ። እነሱም ወደ ንጉሱ መጡና አናንያ፣ አዛርያ፣ ሚሳኤል የሚባሉ ሶስት ሕፃናት ይኸው ለአንተ ላቆምከው ምስል አንሰግድም አሉ። በዚህም ያንተን ቃል ሻሩ። ያንተን ቃል ሽረው ከዚህ ከምስሉ አልሰገዱም አለ። አምጧቸው አለ። ተበሳጨ ንጉሱ። መጡ። ያው ታሪኩን ስለምታውቁት ብዬ ነው ምዘለው። ከዚያ በኋላ እናንተ ለእኔ ምስል አትሰግዱምን አላቸው። አዎ። ናቡከደነጾርም በብስጭትና በቁጣ ሲድራቅን ሚሳቅንና አብደናጎምን ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሱ ፊት አመጧቸው። ናቡከደነጾርም ሲድራቅ ሚሳቅና አብደናጎም ሆይ፣ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነው? አሁንም የመለከቱንና የእንቢልታውን የመሰንቆውን የክራሩን የበገናውንና የዋሽንቱን የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው አለ። አያችሁ ትዕቢቱ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም መለሱ። ንጉሱንም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን እንኳ አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ይሄ ነው እምነት። ምሕረት ለማግኘት በእግዚአብሔር መታመን ያስፈልጋል። በመልአኩ እጅ ምሕረት ለማግኘት በእግዚአብሔር ፊት በእውነት ለገንዘብ፣ ለስልጣን፣ ለጊዜያዊ ጥቅም እንዳናደላ የእነዚህ ሕፃናት ታሪክ ይመክረናል። የክርስቶስ ቤተሰቦች፣ እግዚአብሔር ያድነናል አሉ። እግዚአብሔር ምሕረት ይልክልናል አሉ። እነዚህ ሕፃናት እግዚአብሔር ምሕረቱን ይልክልናል፣ ባይልክልን እንኳ ይሄ እሳት ቢበላን እንኳ ይሄ እሳት ቢያጠፋን እንኳ ለአንተ ምስል አንሰግድ። አዎ፣ በወርቅና በብር አንደለልም። በተለያየ ስልጣን አንደለልም። እግዚአብሔርን እናመልካለን። ዛሬ ዘመኑ ክፉ ነው። ዛሬ ዘመኑ ከባድ ነው። ብዙዎቻችን ብዙ ነገር ተለማምደናል። የኃጢአትን ጎዳና፣ የኃጢአትን መንገድ፣ ኧረ ሕግ ነው እዚህ ሀገር፣ ኧረ ይጨፈልቁናል እያልን ከእግዚአብሔር መንገድ የወጣን ስንቶቻችን ነን? እውነት እንነጋገር ከተባለ የእግዚአብሔርን ምሕረት ግን እንጠብቃለን። የእግዚአብሔርን ምሕረት እንማጸናለን። ነገር ግን እኛ ምሕረቱን ለማግኘት በእውነት በእግዚአብሔር ጎዳና እንሄዳለን ወይ? እነዚህ ሕፃናት ግን እሳቱንም አይደለም የፈሩት፣ እግዚአብሔር ያድነናል። ሙሉ እምነታቸው ነው። እግዚአብሔር ያድነናል። አዎ እግዚአብሔር ያድነናል፣ በምሕረቱ ይጎበኘናል፣ መልአኩን ይልክልናል። ነገር ግን እንደዚያም ሆኖ እግዚአብሔር ከዚህ እሳት እንኳ ባያድነን ለምስሉ አንሰግድም። ይሄ የመጨረሻ ውሳኔያቸው ነበር። እሳቱ ሰባት እጥፍ እንዲነድ ተደረገ። እሳቱ ሰባት እጥፍ ከነበረበት ሰባት እጥፍ ለማን? ለማስፈራራት፣ ለእነዚህ ሕፃናት በማስፈራሪያነት እንዲክዱ እግዚአብሔርን ከእምነታቸው ፈቀቅ እንዲሉ ተሞከረ። እኔና እናንተ ዛሬ እንደዚህ ነን? በእውነት እኔና እናንተ እንዲያው ገና ሳይጀመር ነው ሳይከካ ተቦካል። ይሄ ዓለሙ ወዴት እየወሰደን እንደሆነ በእውነት እንደው እውነቱን እንነጋገር ከተባለ በቀላሉ የኦርቶዶክስ ተዋሕዶ እምነት አማኞች እኛ ብቻ ነን? እንዲያው ዛሬ እንደው ለመሳለም ከመልአኩ በረከት ምሕረት ለማግኘት እኛ ብቻ ነን? እንዲያው በቀላሉ በትንሹ ነው ማውራው ያለሁት። ከዚያ በኋላ እነዚህ ሶስቱን ሕፃናት ወደ እሳቱ ጨመሯቸው ነው። ከነ ልብሳቸው ነው የሚለው። በልብሳቸው ከነ ልብሳቸው አስረዋቸው፣ የፊጥኝ አስረዋቸው ወደ እሳቱ ጣሏቸው። ይህን ጊዜ እሳት ውስጥ የጣሏቸው እነዚያ ኃይለኞች ወታደሮች በወላፈኑ ሞቱ። እሳት ውስጥ የገቡት ግን ሶስቱ ሕፃናት ያ እሳት ነዶ ነዶ አብቅቶለት እዚያ እጥስቱ ውስጥ እሳቱ የሚነድበት ውስጥ እሳቱ ቀዝቅዞ ጠፍቶ ሶስቱ ሕፃናት ሌላ አራተኛ ተጨምሮ አዩ። እግዚአብሔርም ሶስቱን ሕፃናት መልአኩን ልኮ በምሕረቱ ጎበኛቸው፣ እሳቱን አጠፋላቸው። የምስራች እልል በሉ። ይህንን እሳት መልአኩ ቅዱስ ገብርኤል መጥቶ አጠፋው። በምሕረት እግዚአብሔር ታደጋቸው። ለእግዚአብሔር በእምነት የቆሙት እነዚህ ሕፃናት ያድነናል ባሉት ቃል መሰረት እግዚአብሔር መልአኩን ላከላቸው፣ ምሕረትም ሰደደላቸው። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር የድህነት አምላክ ነው። ይህ አምላካችን ከታዘዘ መቅሰፍት ያድነናል። እግዚአብሔር አምላካችን ከተወረወረ ሰይፍ፣ ከተወረወረ ጦር ያድነናል። እግዚአብሔር ኃያል ነው። እግዚአብሔር መሐሪ ነው። እግዚአብሔር ተዋጊ ነው። እግዚአብሔር አዳኝ ነው። እግዚአብሔር ርኅሩህ ነው። በዚህም ምክንያት ምሕረቱ ደግሞ እንደ ሰው አይደለም። የሰው ልጅ ምሕረት ቢያደርግ ይቅርታ ቢያደርግ አንድ ጊዜ ነው። እኔ የምለው credit card ተበድራችሁ አበዳሪዎቻችሁ ምሕረት ያደርጉላችኋል እ ያደርጉላችኋል? እንዲያው ብታጡ ብትነጡ እንዲያውም interest ይጨምሩባችኋል አይደል? ውሸት ነው? ይጨምሩት የለም? አዎ። ምሕረት አድርጉልን እንኳ ቢባል እዚህ አበዳሪዎቹ አገር ለአገር የሚያበድሩት ምሕረት አድርገንላችኋል ይሉና ቢምሩ ቢምሩ 1 ሚሊዮኑን ይምሩ ይሆናል፣ የቀረውን ደግሞ ትከፍላላችሁ ነው አይደል? አዎ፣ የተወሰነ የብድር እንኳ። እግዚአብሔር ግን ምሕረቱ ለዘላለም ነው። እመቤታችንም ይህንን አበሰረች። ምሕረቱ ለዘላለም ነው። በዚያ በመዝሙረ ዳዊት መዝሙር 135 እግዚአብሔርን አመስግኑ ቸር ነውና አለና ጀመረና ምሕረቱ ለዘላለም ነውና። ምሕረቱ አጭር ጊዜ አይደለም። ምሕረቱ ውስን አይደለም። ምሕረቱ ጊዜያዊ አይደለም። ምሕረቱ ለዘላለም ነው። ይህ ምሕረቱ ለዘላለም የሆነውን አምላክ እናመልከዋለን። ምንን ይሰጠናል? ምሕረቱን ለዘላለም ይሰጠናል። ቅድም አባታችን ተናግረው ነበር። ፈያታዊ ዘየማንን አንስተው ነበር። በቀኝ በኩል የተሰቀለው ወንበዴ ምንድን ነው የጠየቀው? አቤቱ በመንግስት በመጣ ጊዜ አስበኝ ነው ያለው። መቼ ነው ያለው? መቼ ነው ያለው? በመንግስት በመጣ ጊዜ ተስፋ ስለሚደረገው መንግስቱ ነው ያለው። መላእክት ሲወጡና ሲወርዱ በዙፋኑ ላይ መድኃኔዓለም ተቀምጦ አየ፣ ገለጠለት። ያኔ በቸርነትህ በዙፋንህ በመጣ ጊዜ አስበኝ አለው። ምሕረቱ ፈጣን የሆነው ቅዱስ ገብርኤልን ለአናንያ፣ ለአዛርያ፣ ለሚሳኤል የላከው አምላካችን እግዚአብሔር እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር አለህ። ዛሬ አለው፣ ዛሬ በገነት ከኔ ጋር አለህ አለው። በደሙ አተመለት ወደ መንግሥተ ሰማያት እንዲገባ። ያኔ ከአዳም ጀምሮ ተዘግቶ የነበረው የገነት ደጃፍ በኪሩቤል በሱራፌል ይጠበቅ የነበረው ያ በነበልባል እሳት ይጠበቅ የነበረው ገነት አርማውን ይዞ መጣ። የጌታውን ማኅተም፣ የደሙን ማኅተም፣ በቀኝ የተሰቀለ ወንበዴ፣ ማጅራት መቺ፣ ዘራፊ ለዘላለም ምሕረት ሲሰጥ በሕሊናችን ለዘረፍን፣ በሕሊናችን ለቀጠፍን፣ ሐሰት ለተናገርን፣ ልባችን በምቀኝነት ለተጀቦነ ይቅር በለን ስንለው ምሕረቱ ለዘላለም ነው። ማረን ስንለው ምሕረቱ ለዘላለም ነው። አትዘከረን፣ አበሳችንን አትዘከር ስንለው ለዘላለም ምሕረት የሚያደርግ አምላክ ነው። ጠባቂዎቹ ኪሩቤል አንተ ማነህ አሉት። ያንን በቀኝ የተሰቀለው ወንበዴ አንተ ማነህ? አብርሃም ነህ? አይደለሁም። ይስሐቅ ነህ? አይደለሁም። ዳዊት ነህ? አይደለሁም። ሶሎሞን ነህ? አይደለሁም። እኮ አንተ ከነቢያት አንዱ ነህ? አይደለሁም። ማነህ አንተ? ወደ ኋላቸው እየሸሹ መንገድ እየገለጡለት የጌታቸውን ማኅተም ይዟል። ምሕረቱ ለዚህ ወንበዴ ሆኖለታልና ምሕረቱ ለዘላለም ስለሆነ ወደ ዘላለም ገነት ወደ ዘላለም መንግስቱ ዛሬ በገነት ከኔ ጋር አለ ብሎታልና ወደ ኋላ እያፈገፈጉ ጠባቂዎች ኃይለኞቹ መላእክት እንኳ የጌታቸውን ማኅተም እያዩ ያ ወንበዴ በዚያ ዕለት ገባ። እዚያ ወንበዴ በአንዲት ቃል ለተዘከረ ለእኔና ለእናንተ ሁል ጊዜ በፊቱ ለምንቆም ለምናለቅስ ከልብ ላለቀስ ነው ቅዱስ ገብርኤልን ይልክልናል። ቅዱስ ገብርኤል ይታደገናል። ቅዱስ ገብርኤል ምሕረትን ያደርግልናል። ቅዱስ ገብርኤል የምስራችን ለዘካርያስ ያበሰረ፣ ቅዱስ ገብርኤል አናንያ አዛርያ ሚሳኤልን ከእቶነ እሳት ያወጣ እኔና እናንተን ከምንጨነቅበት ከተጨነቅንበት ሁሉ ያወጣናል። የታመማችሁትን ይዳብሳል፣ ይፈውሳል ቅዱስ ገብርኤል። የደከማችሁን ያሳርፋችኋል። ዙሪያው ገደል የሆነባችሁን ይሞላላችኋል። ልጆቻችሁን ይባርካል። ቅዱስ ገብርኤል ደራሽ ነው። በፊቱ ስለተሳሉ እንደ ሐና ስለታችሁን ከልብ ተሳሉ። ቅዱስ ገብርኤል እንደው ቢዘገይ የዛሬ ዓመት እዚህ ቦታ ላይ እንድትመሰክሩ ያደርጋችኋል። ቢዘገይ የዛሬ ዓመት ካልሆነም ደግሞ ለሐምሌ ገብርኤል ትመሰክራላችሁ። ንገሩት ለቅዱስ ገብርኤል ምሕረትን ለሚያደርግ ከሚያደርግ ከአምላኩ ዘንድ ያማልዳችኋል። ምሕረትን በመልአኩ እጅ ይልካል መድኃኔዓለም ክርስቶስ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ቸር አምላክ ነው። እኛ የተሰበሰብን በሱ ቸርነት እኮ ነው። እዚህ ድረስ ለመምጣት የቻልነው እኮ በቸርነቱ ነው። አዎ በእውነት ዛሬ እግዚአብሔርን በምናመሰግንበት ዘንድ ሁላችንም እንዲህ ተሰብስበናል። ቅዱስ ገብርኤል ሲጀመር በጣም በጥቂቶች ሰዎች ነበር የተጀመረው። እንደ አጋጣሚ ሆኖ ከጀማሪዎቹ መካከል የነበረች እህታችን ትላንትና ወዲያ አረፈችብን። አዎ የቅዱስ ገብርኤል ወዳጅ እህታችን ሳባ ይህንን ቤተ ክርስቲያን መስራች ናት። ውሸቴን ነው? አዎ። ስለዚህ እግዚአብሔር ባወቀ ምሕረቱን እንዲያደርግልን፣ አዎ ምሕረቱን እንዲያወርድልን፣ የቸርነቱን ስራ እንዲሰራልን። ትላንት የነበርን ዛሬ አንኖርም፣ ዛሬ ያለን ነገ አንኖርም። በእውነት ለምስክርነት እግዚአብሔር ስላበቃኝ ምስጋና ይድረሰው። በምሕረቱ ይጎበኛናልና ወደ እግዚአብሔር ቸርነቱን እንዲያወርድልን፣ ምሕረቱን እንዲያወርድልን፣ ይቅርታውን እንዲሰጠን በመልአኩ ፊት በእውነት በእምነት በሐቅ ክፉን አርቀን መልካሙን አቅርበን በሰውነታችን ላይ እውነት አንተ ንገስበት እንበለው። እንደ ሐና ለእግዚአብሔር እኛነታችንን እንስጥ። በመልአኩ ፊት እውነተኛ እንሁን። አዎ፣ እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ነውና ምሕረቱን እንዲያወርድልን በቅዱስ መቅደሱ ፊት እውነትን ተናግረን የዘላለም መንግስቱን በቀኙ መቆመን እንዲሰጠን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።